ቅዳሜ ከሰዓታችን እንደቀጠለ ነው። አሁን ደግሞ ወደ 10 ብር ነው የምናልፈው።
10 ብር ዛሬ ስለ ደንብ መመሪያ በየቤታችን፣ ጓዳችን፣ ኪሳችን፣ በየአካባቢያችን ያለውን ነገር ልትታዘብ ተዘጋጅታለች።
አሁንም አብራችሁ እንድትቆዩ እንጋብዛችኋለን።
እንደ ሐምሌ ፀሐይ በጭንቄ የምትመጣ፣ እንደ ሐምሌ ፀሐይ በጭንቄ የምትወጣ፣ ምን ልሁን ብለህ ነው በሀሳቤ የምትመጣው? ሰላም ወዳጆቼ፣ እንዴት ናችሁ? ሁሉ ሰላም ነው? ሳምንቱስ እንዴት አለፈ? እኔ እንዳለሁ አለሁ እንዳስቀመጣችሁ ሚስጥር እያወጣሽ አስቸገርሽን፣ በአንቺ ምክንያት ኪሳችንን መጠርጠር ጀመርን የሚሉ ስሞታዎች ከአንዳንድ ወዳጆቼ ቀርበውልኛል። እውነት ነው፣ አላስተባብልም። ያው ግን የወዳጅነት ፍቅራችን እንደ ቤተሰብ መተያየት ከፈቀደልን አይቀር አንዳንድ ትዝብቶቻችንን መጋራት አይከፋም ብዬ ነው። እናንተ ግን እንዴት ናችሁ? ክረምቱ እንዴት ይዟችኋል? እኔ ክረምቱን ተገን አድርጌ ሰፌዴን ስሰፋ ነው የከረምኩት። ዛሬ ግን ራሴን ለመስክሎ አዘጋጅቼ የሚያዋውለኝን እየጠበቅኩ ነው። ያው ዛሬ የወሩ የመጨረሻ ቅዳሜ አይደል? ማን ይሆን ተረኛው? ማን ይሆን ባለድል? ጉድ ፈላ። ማነህ ደግሞ አንተ?
ገንዘቤን ማምጣት መብቴ ነው።
ተዘርፈ ነው?
ተጣፍታል።
አሃ፣ አሁን normal ነህ፣ አልጠጣህም ማለት ነው። አይ ባለድል። በሉ እንግዲህ ወዳጆች ወጥተናል እንጠጣ። እንዴ አንተ ሰውዬ፣ ኧረ ጉድ ልትሆን ነው። አንብብ እንጂ ከፊት ያለውን። እኔ አያገባኝም፣ ይቀጡሃል። ዋ ተናግሬያለሁ። ያው መጡልህ መጡልህ። እንዲያውም
ወንድሜ እዚህ ጋር መሽናት አይቻልም።
ታዲያ እኔ በገዛ እግሬ ከሸናው ዳርፉር ነው ሄጄ የምሸናው።
ና ና፣ 10 ብር አምጣ።
እኮ ደንብ ነዋ። መቼስ እኛ ለደንብ ለመመሪያ እኮ ሟቾች ነን። ወልፈት የለም። ትከፍላታለህ አሉ፣ ትከፍላታለህ።
ደግሞ እኔ ማለት ነው ግማሽ ነው የሸናሁት። ስለዚህ 5 ብር ነው የምከፍለው። እንደውም እዛ ባለ ብር ከ50 ላይ ይዤሽ።
ኧረ ኧረ ስሌት እንዴ! ኧረ ልክ ነህ። ሂሳብማ ልክ ነህ። ባይሆን ሳይንሱ ነው ሰክረሃል ያለው። በሂሳብማ ልክ ነህ።
ስማ ደግሞ 50 ሳንቲሙ ለአንተ ያዝና ማለት ነው እ በእኔ ግብዣ ሁለት ሰው እዛ ጋር ሽንቱን እየሸና ይዝናና ገብዣቸው። ስፖንሰራችን ነኝ ዛሬ።
ስፖንሰር፣ የክብር ስፖንሰር የት ሄጄ ልፈንዳ አለ። መቼም በየፈርጁ ስፖንሰር አለ። አይ እድሜ፣ አይ ዘመን፣ ሆድ አስባስክ። ድሮ እኮ ሶስት ሰው የማስበላ የማስጠጣ የማስለብስ ነበርኩ። ከማስበላት ከማስጠጣት ከማስለበስ ወርጄ ወደ ማሸናት ይሁና አለ ያልሆነለት።
ብር አይ ብር ሰው አጫረሰ በግር።
ቻው በሌ ክብር ስፖንሰር። እኛ ብዙ ስራ አለብን። ደንብ እናስከብራለን፣ መመሪያ እናስፈጽማለን። እሺ እናንተስ እንዴት ናችሁ? ከተማው፣ ሀገሩስ፣ ስራውስ እንዴት ነው?
ያው ይለጥፍ ይለጥፍ ይለጥፍ።
ይለጥፋ። ከመለጠፉ በፊት ክልክል መሆኑን ብትነግሩትስ? መቅጣት ይሻላል ማስተማር። ያው ለጠፈላችሁ።
ለጠፍ። ወንድሜ እዚህ መለጠፍ እንደማይቻል አታውቅም?
አላየሁም፣ አላወኩም።
ለማንኛውም 10 ብር ያስቀጣል።
ስላላወቅኩ ነው አባቴ። እኔ ምንድን ነው ለመቅጣት እናንተ የምትሮጡት?
80 ብር ነው ያለው። ሌላ
90 ብር ነው እንዴ? መልሴ አይደለም መልሴን ስጠኝ እንጂ እንዴ! እንዴት ነው? ምን አይነት ነገር?
በቃ ደግመህ አንድ ለጥፍ።
ደግመህ ለጥፍ። በሉቻው የምትቀጡትን ሰው ነቅታችሁ ጠብቁ፣ ልክ እንደ ጎበዝ በረኛ። አንተ ደግሞ አይዞ ምን ታጉረመርማለህ? አታነብብ ነበር ከመለጠፍ በፊት?
ምንድን ነው?
አትሰራም፣ አትለጥፍም አለ። ከለከሉኝ እኮ።
በምን ምክንያት?
ደንቡ ህጉ አይፈቅድም አሉ።
እነዚህ ደግሞ አበዙት በጣም። ደንብ መመሪያ ይላሉ። ደንብ ለሰው ተፈጠረ እንጂ ሰው ለደንብ አልተፈጠረም።
ትክክል። እርሶ ትልቅ ሰው ኖት። ደንብ ለሰው ልጅ እንጂ የሰው ልጅ ለደንብ አልተፈጠሩም።
አሃ አሃ፣ የደረጃ እድገት ታይቷል እኮ ያንቺ አይቼልሻለሁ። ግን ምን መሰለሽ አሁን ትንሽ አጉል ሰዓት ላይ ሆነ ደንብና መመሪያው እኮ ነው ያዘን እንጂ አንቺ
እንዴ እንዴ እኚህ ሰውዬ ደንብ ምንም አይሰራም አላሉም እንዴ? አሃ ለእርሶ ሲሆን ነዋ ደንብ የሚሰራው። ወይ ጉድ!
እስኪ ሰራተኞቹን ስብሰባ ጥራልኝ።
ስብሰባ?
አዎ አሁን አሁን። እሺ።
በጣም ጥሩ። እኔ ብዙ ሀሳብ አለኝ የማነሳው። ይሁን እንሰብሰብ።
ጊዜያችሁን አልወሰድ። ወደ መጣሁበት ጉዳይ ወደ ተፈለኳችሁ ጉዳይ በቀጥታ ብገባ የተሻለ ነው የሚሆነው። ያው እንግዲህ እንደምታውቁት ከ2 ሳምንት በፊት የባለቤቴ አክስት ማረፏን ሰምታችኋል መቼም።
ውይ እኔን እናቴን እግዚአብሔር ያጽናት።
በመስሪያ ቤታችን ደንብ መሰረት 100 100 ብር እናዋጣለን። ይህን ከተቀበላችሁ እንግዲህ ወደ ሁለተኛው ነጥብ ደግሞ ስሄድ የፊታችን እሁድ የአክስቴ ልጅ ያገባል።
እሺ።
100 100 ብር እንግዲህ እናዋጣለን። 200 ነው እኮ 200 ነው፣ አንድ ላይ 200 ነው።
ጎሽ እሺ።
ሌላውና የመጨረሻው ደግሞ አብሮ አደጌ ከበደ ልጁን ያስገርዛል እና ያው በደንቡ መሰረት 500 500 ብር ከእያንዳንዳችን።
እንዴ ልጁ ታይላንድ ነው እንዴ የሚገረዘው?
ይከብዳል አይደል? ይከብዳል። አዎ ይከብዳል፣ ይከብዳል። እኔም ይሄንን አስቤያለሁ። ይሄን አስቤ አንድ መላ አዘጋጅቻለሁ።
እሺ መለኛው እንስማዎታ።
የፊታችን እሑድ ምንድን ነው? ሰኔ 30። ሰኔ 30 ምን ይመጣል? መብራት ይምጣ አይምጣ አልታወቀም። መብራት ይምጣ አይምጣ አልታወቀም። ሰኔ 30 ግን ኦዲተር ይመጣል። ኦዲተር ይመጣል። የአመቱን በጀት ኦዲት ሊያደርግ ከዚህ የአመቱ በጀት ላይ ደግሞ የተራረፈች ጥቂት 3 ሚሊዮን ብር አለች።
ስንት አሏት? 3 ሚሊዮን? ምን ነው አጣጣሏት? በዚህ አይነትማ እኔን መኖሬንም ይክዳሉ።
እሷን 3 ሚሊዮን ብር ማናችንም ሳንቸገር ከማናችንም ኪስ ሳይወጣ እንዲሁ አብቃቅቼም ቢሆን ለዚች ችግር መወጫ ላደርጋት ይሻላል ብዬ ላማክራችሁ ነው የሰበሰብኳችሁ። ምን ይሻላል?
ፓ ፓ ፓ ፓ ፓ ፓ! ኧረ ሀሳብ፣ ኧረ ግኝት፣ ኧረ መፍትሄ! ቦምብ ኖት እርሶ ቦምብ።
ምን ይመስላችኋል? ጥሩ ነው አይደል? እሺ፣
ኧረ የእናንተ ደግሞ ይባስ። በ100 አኩርፋችሁ በ3 ሚሊዮን ታጨበጭባላችሁ እንዴ? ሆሆ!
ገንዘብ ገንዘብ አቦየው ገንዘብ ብር ብር አችሬ ብር።
እዚህ እኛ መስሪያ ቤት ይሰራ የነበረው የቀድሞ ስራ አስኪያጅ ብዙ ገንዘብ እንዳለው እናንተ ጋር ሰምተናል። ለመሆኑ ምን ያህል ነው ያለው?
ማለም የደንበኛችንን መረጃ አሳልፈን ልንሰጥ አንችልም። እኛ ጋር ደንብና መመሪያም ሊፈቅድ ስለማይችል በፍጹም መረጃ አሳልፈን አንሰጥም።
እንዴ ለሙሰኛማ መተባበር የለብህም፣ ማጋለጥ ነው ያለብህ።
ጎሽ ለካ ብሩን የፈለጉት ሙስናን ሊዋጉበት ነው። ታዲያ ዝም ይላሉ እንዴ በከንቱ ሳማዎት?
በጭራሽ መረጃ አልሰጥም ነው የምትለኝ?
በፍጹም በፍጹም መረጃ ልንሰጥ አንችልም ለደንበኛችን።
አመሰግናለሁ። እንደዛ ከሆነማ እኔም 3 ሚሊዮን ብር አለችኝ። ይህችን 3 ሚሊዮን ብር እንድታስቀምጡልኝ ነው የመጣሁት። እዚች ላይ ደብተሯ ላይ ጻፍልኝ 3 ሚሊዮን ብለህ።
ኧረ እንደው የት ሄጄ ልሳቅ?
እኔ አሁን ስንት አለኝ ማለት ነው እናንተ ጋር?
3 ሚሊዮን ብር።
መረጃ አልሰጥም አላልክም? ምንም የለኝም።
እሺ እሺ እሺ
ምንም። ስንት አለኝ? ምንም። አዎ፣ ምንም። አዎ። አመሰግናለሁ፣ አመሰግናለሁ።
እሺ
አደራ ታዲያ ደንቧን።
አይ ደንብ፣ አይ መመሪያ። በሉ ወዳጆች፣ እኔ በግርግር ቤቴ ገብቻለሁ። በአልኮል የሰከረው ወስዶ በገንዘብ የሰከረው መልሶኛል። በሌላ ጊዜ አገኛችኋለሁ። ሰላም ሁኑልኝ።